2 ቀናት በፊት በሶማሊያ እየተከናወነ ያለውን ነገር ቁጭ ብዬ አልመለከትም የሚል መግለጫ ያወጡት የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ ዛሬ በሰጡት መግለጫ ደግሞ የግብጽ ወደ አካባቢው መጠጋት እንቅልፍ የሚነሳኝ አይደለም ሲሉ ተናግሯል። የሶማሊያ መንግስት ባለስልጣናት ለሚናገሩት ንግግር መልስ አልሰጥም ሲሉም ገልጿል። ሚኒስትሩ ሶማሊያን ከግብጽ ጋር መስራት እንደሌለባትም ሲያሳስቡ ተደምጧል። ኢትዮጵያን ለውግዘትና መገለል እየዳረገ ነው የሚባልለት የሶማሌላንዱ የመግባቢያ ውል ከተፈረመ በኋላም ለብሔራዊ ደህንነትም የሚያሰጋ ሁነትን እየፈጠረ ነው። ይህም በምስራቅ የኢትዮጵያ ጎረቤቶች ውስጥ ለመጀመሪያ ጊዜ ግብጽ ሰራዊት ይዛ እንድትገባ ያደረገ ሆኗል። የግብጽ መንግስት ሰራዊትን በሞቃዲሾ አየር ማረፊያ ሲያሳርፍ ጥበቃ ሲያደርጉለት የነበሩት የኢትዮጵያ መንግስት የመከላከያ ሰራዊት አባላት መሆናቸው ደግሞም ጉዳዩን አነጋጋሪ አድርጎታል። የብልጽግናው ገዢዎች በሰሩት በዚህ ዲፕሎማሲያዊ ስህተት ምክንያትም ግብጽ ከእንግሊዝ ቅኝ ግዛት ከተላቀቀች በኋላ ለመጀመሪያ ጊዜ ኢትዮጵያን በቅርበት ለመከታተል የሚያስችላትን ኃይል በምስራቁ ክፍል እያሰፈረች ነው። ይህንን እድል ያመቻቹት የሶማሊያ መንግስት ባለስልጣናትም የአዲስ አበባውን መንግስትና የመግዣ ተቋማትን ዲፕሎማሲያዊ ባልሆኑ ቃላት ማጣጣላቸውን ቀጥሏል። ፕሬዚደንት ሀሰን ሼክ መሐመድ የብልጽግናውን ጠቅላይ ሚኒስትር እንደ ወራሪ ከመቁጠራቸውን በተጨማሪም የኢኮኖሚክስ መጽሐፎችን የማያነቡም፣ የባህር በርና የኢኮኖሚ እድገት ቀጥተኛ ግንኙነት እንደሌላቸው እንኳን የማያውቁ ወዘተ እያሉ ሲተቹም ከርሟል። የግብፅን ጦር አጅቦና ጠብቆ ሶማሊያ ያስገባውን ሰራዊት ያሰማራው የብልጽግናው አገዛዝ የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴም ለሶማሊያ ባለስልጣናት እነርሱ እንደሚያደርጉት አላጠቃናቸውም ብለዋል።
Ethiopia, and as I mentioned earlier, choose not to respond
ኢትዮጵያ በሶማሊያ መንግስት ኃላፊዎች በሚሰጡ መግለጫዎች ትንኮሳና ጥቃት ሲፈጸምባት በተመሳሳይ መንገድ ምላሽ መስጠትን አልመረጠችም።
by certain, I would underline certain, Somali government official.
ከ2 ቀናት በፊት ሶማሊያ ቀጠናውን መበጥበጥ ከሚፈልጉ ኃይሎች ጋር ስትሰራ ዝም ብለን አናይም ሲሉ በመስሪያ ቤታቸው በኩል መግለጫ ያወጡት አቶ ታዬም በእንግሊዝኛና በአማርኛ ባደረጉት ንግግር ደግሞም ቁጭ ብለን አናይም ሲሉ ምን ማለታቸው እንደነበር ባያብራሩም በይፋ በሰጡት መግለጫቸው ላይ ግን በትዕግስት የምንመለከተው ጉዳይ ይሆናል ብለዋል። የምንዋጋው ሽብርተኛውን አልሻባብን ነው በሚል የገለጹ ሲሆን ሶማሊያ ግን በስም ሳይጠቅሱ ከግብጽ ጋር መስራቷን ማቆም አለባት ብሏል። የሶማሊያን መንግስት የመሰረትነው እኛ ነን፣ ይህንን ያደረግነው ደግሞ ለጽድቅ አልነበረም ሲሉም ተደምጧል።
Somalia, let me put it bluntly, we formed that government because formed ለጽድቅ ነው አልነበረም። ምክንያቱም የአልሸባብ threat ስላለ spill over እንዲያደርግ ስለማንፈልግ።
ግብጽ በሶማሊያ በኩል ያሰፈረችው ጦር ለኢትዮጵያ ስጋት አይሆንም ወይ የሚል ጥያቄ የቀረበላቸው ታዬ አጽቀሥላሴ በሰላም እንፈተዋለንም ብሏል። ከ2 ቀናት በፊት የግብጽ ጦር ሶማሊያ መድረሱ ከተረጋገጠ በኋላ ባወጡት መግለጫ ግን በስም ሳይጠቅሱ ሶማሊያ አካባቢውን ወደ ቀውስ ለመክተት ከሚሰሩ ኃይሎች ጋር እየተባበረች ነው በማለት ግብፅን እንደ ቀውስ ፈጣሪ ፈርጀዋት እንደነበር አይዘነጋም። ዛሬ ግብፅና እኛን የሚለያየን ነገር የለም ብሏል። የግብፅን ወደ አካባቢው መግባት እንቅልፍ የሚነሳቸው ተግባር አለመሆኑን በመጠቆም
We can do it ከግብጾች ጋር፣ ምክንያቱም ብዙም ያለያይ ነገር የለውም። ለፖለቲካ እየገባበት ነው እንጂ በእነሱም በኩል ብዙም ያለያይ ነገር የለውም። ስለዚህ I don't have any በበኩሌ as a foreign minister insecurity ን ማየት I don't want to see that. And that much ግን sleepless night ውስጥ የሚያስገባኝ ግን አለ። ምክንያቱም I know the capability of my country.
በማዕከላዊ ኢትዮጵያ መስቃንና ማረቆ በተፈጸመ ጥቃት ዘጠኝ ሰዎች መገደላቸው ተሰማም። ነዋሪዎቹ በፈጣሪ ስም መፍትሄ ይፈለግልን፣ ተሰቃየን፣ ህይወታችንንም በሰቀቀን መግፋት ደከመን ይላሉ። ነዋሪዎች ይህንን ሮሮ የሚያሰሙት የብልጽግናው መንግስት ምክትል ጠቅላይ ሚኒስትር በአብዛኛው ሀገራችን እኮ ሰላም ነው፣ ቃል አቀባዩ ደግሞ ታሪካዊ ሰላም ላይ ነን በሚሉበት ሰሞን ነው። ባለፉት ጊዜያት የነበረው የንጹሐን ግድያ ለተወሰነ ጊዜ ረገብ ቢልም ከሰሞኑ እንደገና በአገረሸ ግጭትም በእነዚሁ አካባቢዎች የዘጠኝ ሰዎች ህይወት ሲያልፍ አራት ሰዎች ደግሞ መቁሰላቸው ተሰምቷል። ይህንን ተከትሎም አካባቢው ውጥረት ውስጥ በመግባቱ አሁን ላይ በአካባቢው የሚኖሩ ሰላማዊ ዜጎች በፍርሃት ውስጥ ናቸው። ኢንሴኖ ከተማና አካባቢው በየጊዜው በሚነሳ ግጭት ገጠራማው ቀበሌ የሚኖረው ምስኪን ግድያ ሲፈጸምበት ቆይቷል የሚሉት ነዋሪዎቹም በአካባቢው ሲስተዋል የነበረው የበቀል መጠፋፋት አሁንም በከፋ ሁኔታ ተመልሶ ይመጣል በሚል ተጨንቀናል ሲሉም ይገልጻሉ። ከሰሞኑ በማረቆ ልዩ ወረዳ በሌሊት በተፈጸመ ጥቃት አራት የአንድ የቤተሰብ አባላትን ጨምሮ የሰባት ሰዎች ህይወት እንደዚሁም በመስቃን ደግሞ የሁለት ሰዎች ህይወት መቀጠፉን የሚናገሩት ነዋሪዎቹም ሁኔታው የመንግስት አካል ቶሎ ካልተቆጣጠረው ግጭቱ ከፍ ሊል ይችላል ሲሉም ስጋታቸውን አስረድቷል። አንድ አስተያየት ሰጪ ጥቃቱ ዘግናኝና ታቅዶ በሌሊት በተኙበት የተፈጸመ ነው፣ ሰው እንዴት ህጻናትና ሴቶችን ተኩሶ ይገድላል ሲሉ ይጠይቃሉ። በልዩ ወረዳዎቹ ግድያ መፈጸሙን ተከትሎ አካባቢውን ለማረጋጋት ወደ ቦታ ያቀናው የጸጥታ ኃይል ጥቂት የአካባቢው ግለሰቦችን ጨምሮም ግጭት በተፈጠረባቸው አካባቢዎች ለጊዜው ስማቸው እንዳይጠቀስ የተባለው የወረዳ ከፍተኛ ባለስልጣናትን ስለማሰሩም ታውቋል። አሁን ላይ ኢንሴኖን ጨምሮ በሌሎች አካባቢዎችም የፌዴራልና የክልል ጸጥታ አካላት ቢገኙም የህዝቡ እንቅስቃሴ ግን እንደተገደበ ነው። ይህ አካባቢ በተደጋጋሚ የሰዎች ህይወት የሚቀጠፍበት፣ ዜጎች የሚፈናቀሉበት ሲሆን ዘላቂና አስተማማኝ መፍትሄ ሳያገኝ ዛሬም እንዲሁ ቀጥሏል።